የኦሮሙማውን አገዛዝ including የተሰባበረውን TPLF ን ጭምር ማስጨነቅና ማሸበር የቻለ እምርታ አምጥቷል። በፋኖ ትግል ምክንያት ነው። መድረክ ላይ ቁጭ ብሎ mic ይዞ አታጋይና ታጋይን መስደብ ይሄ የአዋቂነት ልክ አይደለም። ኢትዮጵያ የኔ ነው፣ አድዋ የኔ ነው፣ ምኒልክ የኔ ነው፣ ቴዎድሮስ የኔ ነው። እንደ መንግስት በህዝቡ ልቦና ውስጥ ላይ ወጥቶ ወድቋል። ይህን ያደረገው ከማንም በላይ ይፈልጋለን። እኔ አማራ ነኝ ብሎ የሚናገር ትውልድ እንፈልጋለን። እኔ በትግል ውስጥ ጭምር የገቡ፣ በገንዘብ የተገዙ፣ ህሊናቸውን አሁንም ያቧዘዙ ያፈዘዙ አካላት አሉ። እነሱም የትግሉ እንቅፋት ናቸው። ዲያቆንም ነኝ፣ አማራም ነኝ፣ ኢትዮጵያዊም ነኝ፣ ሁለቱም ሶስቱም የኔ ነው ብዬ እነሳለሁ።
ቶራዊ የታለ ሞራል?
ፋኖ ይችላል፣ አማራ ያሸንፋል። ሰላም ውድ የአሽሩካ ሚዲያ ቤተሰቦች፣ ደራሲ ባንተ አምላክ አያለው ያደረጉትን ይህንን ወቅታዊ ጠቃሚ ንግግር ቪዲዮን እስከ መጨረሻው ተመልክታችሁ like፣ ለሌሎችም share፣ ሀሳባችሁንም comment እንድታደርጉ በትህትና ጠይቃለሁ። ደራሲ ባንተ አምላክ አያሌው የአማራ ህብራዊ ማንነቱና ተግዳሮቱ መጽሐፍ ደራሲ ናቸው። በሌሎች ስራዎችም ይታወቃሉ። በአማራ ወቅታዊ ትግል ከቤተሰባቸው ጭምር እየታገሉ የሚገኙ ወንድማችን ናቸው። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዲያቆንም ጭምር ናቸው። ደራሲ ባንተ አምላክ ንግግራቸውን ያቀረቡት የአማራ ማህበር በስዊድን በስቶክሆልም ከተማ ከሰሞኑ ባደረገው የገቢ ማሰባሰቢያና ውይይት ላይ ነው። ፋኖ ያሸንፋል፣ አማራ ያሸንፋል። አሽሩካ ሚዲያ የድምፅ አልባዎች ድምፅ። መልካም ቆይታ።
የህልውና ትግሉ ምንድን ነው? ምን ይመስላል ከተባለ ከብዙ ትዕግስት በኋላ የመጣ በኢትዮጵያ ታሪክ በመደራጀትም በኢትዮጵያ ታሪክ የመጨረሻው ራስን ለማዳን በብሔርተኝነትም ተባለ በህዝብነት ደረጃ የተደራጀ የህልውና ትግል ነው። By the way አማራው እንደ አማራ እንደሚደራጅ ኦነጋውያን ይፈልጉ ነበር። ይህን ታውቃላችሁ? ይፈልጉ ነበረ። ለምንድን ነው ይፈልጉት የነበረው? ይሄንን ይፈልጉ የነበረው ስለ ሁለት ምክንያት ነው። አንደኛ አማራው ኢትዮጵያን አጽንቶ ይዟል ብለው ስለሚያስቡ ወይ ስለሚያምኑ፣ ወይንም ደግሞ የትናንቷ ኢትዮጵያ የአማራ ኢትዮጵያ ናት እንጂ የሌላው ኢትዮጵያ አይደለችም ብለው በሐሰት፣ ይህ ትክክል አይደለም። የሁሉም ኢትዮጵያ አገሪቱ የመላው ኢትዮጵያ ቋንቋው የመላው ኢትዮጵያዊ ነው። ይሄን ስለሚያስቡ አማራው ኢትዮጵያዊነትን ለቆ በብሔር ከተደራጀ the greatest enemy of the idea or the ideology of Oromummaa is Ethiopianism ብለው ነው የሚናገሩ። የኦሮሙማ ቀዳሚና ትልቁ ጠላት ምንድን ነው ይላሉ? ኢትዮጵያዊነት ነው ይላሉ። ስለዚህ አማራው ኢትዮጵያዊነቱን ለቆ ከሄደ ኦሮሙማ ኢትዮጵያዊነት የሚለውን ሀሳብ overtake ለማድረግ በቀላሉ ይረዳዋል የሚል የቀቢጸ ተስፋ ሀሳብ ነበራቸው። አንዱ ይሄ ነው። አማራው በብሔር እንዲደራጅ ይፈለግ ነበር በሌላው ኃይል። ሁለተኛ እነርሱ የሚከተሉት ethno fascist የሆነ የዘረኝነት ሀሳብ አማራውም ተመሳሳይ ሀሳብ ይዞ ይነሳል ብለው ስለሚያስቡ ሁልጊዜ ብሔርተኛ፣ ጎጠኛ፣ እነዚህ ጠባብ ይባሉ የነበሩት አማራው በብሔር ሲደራጅ እነሱ ምን ይሆናሉ? Legitimate የምንሆን፣ ህጋዊ የምንሆንና ተነጻጻሪ ኃይል ያለን እንሆናለን ብለው ስለሚያስቡ በዚህ መልኩ ይፈልጉት ነበር። እግዚአብሔር ይመስገን ለታጋይ ወንድሞቻችን ክብር ይግባቸውና ወደ ትግሉ ሲገቡ ሀገራችንም ህዝባችንም ማንነታችንም መከበር አለበት። አማራነታችንን ስንታገል ኢትዮጵያዊነታችንን ጥለን አንታገልም። እኛ ኢትዮጵያ ሀገራችን፣ አማራ ርስታችን ነው፣ ህይወታችን ነው። ስለዚህ ሀገራችን አባቶቻችን የሰሩትን ሀገራችንን አንክድም። ኢትዮጵያ የኔ ነው፣ አድዋ የኔ ነው፣ ምኒልክ የኔ ነው፣ ቴዎድሮስ የኔ ነው፣ ኃይለ ሥላሴ የኔ ነው። ወደ ኋላም ስትሄድ የኔ ነው። ከፈለግ ያንተም መሆን ይችላል፣ የኔ ብቻ አይደለም። አንተ ካልፈለግከው ግን የኔ ነው። አሁን ግን basically በማንነቴ እየተገደልኩ ስላለው በማንነቴ ራሴን defend አደርጋለሁ ብለው የቆሙ ኢትዮጵያዊነት ሳይጥሉ ሄዱና አሳፈሯቸው። ክብር ምስጋና ለነሱ ይሁን። በእውነት ሁለተኛው የብሔርተኝነት እንቅስቃሴው በዓለም ላይ የሌለ የብሔርተኝነት እንቅስቃሴ ነው። አሁን የአማራ nationalism እንዲነሳ እንፈልጋለን፣ እንዲጠነክር እንፈልጋለን። እኔ አማራ ነኝ ብሎ የሚናገር ትውልድ እንፈልጋለን። እኔ አንድ የቤተ ክርስቲያን አገልጋይ ዲያቆን ነኝ። አማራ ለመሆኔ የቤተ ክርስቲያን ልጅነት የሚያግደኝ ነገር የለም። ምክንያቱም አማራ ፍትሐዊ ነው። አማራ መንፈሳዊ ነው። አማራ በግፍ የሰው ደም አያፈስም። አማራ ንጹሕን ሕዝብ አያስለቅስም። ሊገድለው የመጣውን እግሩን አጥቦ ይመግባል፣ ያበላል። ይሄ መንፈሳዊ ስራ ነው። ይሄን ለማድረግ ምንም ስለማላፍር ዲያቆንም ነኝ፣ አማራም ነኝ፣ ኢትዮጵያዊም ነኝ፣ ሁለቱም ሶስቱም የኔ ነው ብዬ እነሳለሁ ማለት ነው። ይሄን እናደርጋለን። ስለዚህ ይሄ የብሔርተኝነት ትግሉ እንደሌላው የሚያፈናቅል፣ የሚገድል፣ የሚረብሽ፣ የሚያንቋሽሽ ሳይሆን የኢትዮጵያዊነትንና የአማራነትን ስነ ልቦና ሰቅሎ ያሳየ፣ እንደ ባንዲራ ከፍ አድርጎ ያውለበለበ፣ የሚማረኩትን ምርኮኞች እያከመ መድኃኒት ሳይኖረው ለራሱ ቅድሚያ እየሰጠ የሚንከባከብ ንጹሕ ኢትዮጵያዊ መንፈስ ያለው፣ በሰብአዊነትና በመንፈሳዊነት በነባሩ የኢትዮጵያዊነት መንፈስ የተጠመቀ ንጹሕ የብሔርተኝነት እንቅስቃሴ ስለሆነ ያኛውን የነሱን የቀቢጸ ተስፋ አበላሸው ማለት ነው። ይሄ በእኛም ውስጥ መስረጽ ያለበት እሳቤ ነው ማለት ነው። ስለዚህ ትግሉ በዚህ መልኩ የተቀረጸ ንጹሕ የህልውና ትግል ነው ማለት ነው። ሌላው የግድ አስፈላጊ መሆን የነበረበትና እየሆነ ያለ ነው። ይሄ obviously የምናውቀው ነው። ሌላው ስኬቱን አንዳንድ ጊዜ let us be positive፣ ምንስ ሆነ፣ ምን ተደረገ ብለን ማሰብ መቻል አለብን። ብዙ ሰው ወደ negative incline ያደርጋል። አይምሯችን ብዙ ጊዜ negative ነገሮች ላይ contemplate ማድረግ ይወዳል። ግን እጅግ ብዙ መልካም የሆኑ ነገሮች እየተከናወኑ ነው። ባጭሩ ትግሉን ብንመለከተው በ3ና በ4 ሳምንታት አንድ ወር ባልሞላ ጊዜ ውስጥ የክልሉን የመንግስት መዋቅር ግልብጥብጡን አውጥቶ ሽባ ያደረገ እጅግ ገራሚ በዓለም ላይ ታይቶ የማይታወቅ የህልውና ትግል ነው። ይሄ ልዩ ነው፣ ሆኖ አያውቅም። ያውም በትክክል የተደራጀ መሪ በሌለበት በየአካባቢው ባሉ መሪዎች ጠንካራ ነኝ ማንም አይነቀንቀኝም ብሎ የሚያስበውን የመንግስት ኃይል ገሚሱን የክልሉን ማለትም የመንግስት ግማሽ ክልል ነው፣ በዛ ላይ ያለውን ፈነቃቅሎ የጣለና ወኔውን የሰበረ መዋቅሩን ያበላሸ እጅግ ገራሚ ትግል ነው። በዚህ ሁልጊዜ ደስ ሊለን ይገባል፣ ልንኮራም ይገባል። ሰዎች 50 ዓመት 60 ዓመት በርዕዮተ ዓለምና በምኞት 100 ዓመት በላይ በመሳሪያ 50 እና 60 ዓመት ታግለው ጠብ ያላረጉትን ትግል በ3ና በ4 ሳምንታት ድብልቅልቁን አውጥቶ የክልሉ መንግስት ሽባ ማድረግ የትም ላይ አልተቻለም። ይሄ ልዩ ተሰጥኦ ነው። ልዩ ህዝብነት ነው። ልዩ ነፍጠኝነት ነው። ልዩ ተኳሽነት ነው። ልዩ አላሚነት ነው። ጥልቅ ስነ ልቦና ነው። ምርጥ አማራዊነት የወለደው ማንነት ነው። ይህን ማድረግ ይቻላል። በዚህ ደስ ልትሰኙ ልንሰኝ ይገባል። ሌላው ምንድን ነው? ቅድም እንዳልኋችሁ በአፍም በመጽሐፍም መከራ ሲደርስበት ለኖረው ህዝብ የማንነቱን ማሳያ ተስፋ ሆኖ የታየበት ነው። ብዙ ሰው relief አግኝቷል። ከዛ ጀምሮ ተስፋችን መለምለም ጀምሯል። አማራ መጽሐፉ ላይ ታነቡታላችሁ። እስከ ፋኖ ትግል መነሳት ድረስ ያለ አጥቂ ያለ ተከላካይ በረኛ ሆኖ የኖረ ህዝብ ነው። Can imagine ኳስ ሜዳ ውስጥ ያለውን አስቡት እና ኳስ ሜዳ ውስጥ በረኛ አለ፣ አጥቂ አለ፣ ተከላካይ አለ። ከዛ በዛም በኩል እንደዚህ አለ፣ በዚህም በኩል እንደዚህ አለ። የአማራ ህዝብ ግን አጥቂ የለውም፣ ተከላካይም የለውም። እንዲያውም የራሱ አጥቂና ተከላካይ ሊሆኑ የሚገቡት ማንነቶቹ በአጥቂዎችና በአጥቂዎች በኩል ተሰልፈው ራሱን ሲያጠቁት የኖሩ የራሱ ህዝቦች ሲበደሉት የኖረ ህዝብ ነው። አስቡ፣ ምንም ተጫዋች ሳይኖር ጎል ጠባቂ ብቻ ስትሆኑ ማለት ነው። የምታስቡት ስንት ጎል ተቆጠረብን የሚለውን ነው እንጂ ስንት ጎል እናስቆጥራለን የሚለውን አልነበረም እስከ ፋኖ መምጣት ድረስ። ስለዚህ የፋኖ መምጣት በኢትዮጵያ በሚደረገው ትግል ውስጥ የጨዋታውን ሂደት የቀየረና አማራን ባለተከላካይና አዎ ተከላካይና አጥቂ ያለው ምርጥ ተጫዋች ያደረገ ትግል ነው። ይህ ደስ ሊያሰኘን ይገባል። Positive ልንሆንበት የሚገባ ነው። ከዚህ በኋላ ማንነቱን አስከብሮበታል። ማንነቱን አስከብሮበታል። ገና ብዙ የሚከበር ማንነት አለ። ግን ዛሬ ላይ ትናንት ሲገድሉን የነበሩ አካላት ቆም ብለው ማሰብ ጀምረዋል። ማሰብም አለባቸው። አለማሰባቸው ራሱ ካላሰቡ አለማሰባቸው ሊያሳስባቸው ይገባል። ይሄን የፋኖን ትግል እያዩ ፋኖ ወዴት እየሄደ ነው ብለው የማያስቡ ከሆነ ስላለማሰባቸው ማሰብ አለባቸው። Because there is something coming፣ የሚመጣ ነገር ስላለ በእርግጠኝነት ማለት ነው። ስለዚህ ያ በጅምላ ይገደል የነበረው ምንም እንኳ ሙሉ በሙሉ ባይቆም በተወሰነ መልኩ በሌላ ቦታ ያለው at least የተወሰነ ድሮ ከነበረው የተወሰነ relief አግኝቷል ማለት ነው። ከዛው ከአማራው ውጭ ለብዙ ኢትዮጵያውያን፣ ለመላው ኢትዮጵያ በሚባል ሀገሩን ለሚወድ፣ ርትዕ ፍትህ ለሚወድ ህዝብ ተስፋ ሰጭ ነው። የፋኖን መምጣት በደቡብ፣ በምስራቅ፣ በሰሜን ያሉ ብዙ ህዝቦች ተስፋ ያደርጉታል። ትልቅ ትግል ነው። ይሄንን ነው ዛሬ ልንደግፍ እዚህ የመጣ ነው። ይህን ልትደግፉ ነው እዚህ የመጣችሁት። ስለዚህ መምጣት የተመረጠ ዓላማ ነው። ይህን መረዳት ያስፈልጋል። ይህ ትግል በመጨረሻ አማራን በትክክለኛ የማንነቱ ልክ ከገለጠ በኋላ የአባቶቻችን አጽመ ርስት ያረፈባትን በደማቸው መፍሰስ፣ በስጋቸው መቆረስ፣ በአጥንታቸው መከስከስ፣ አዎ ስጋቸውን ጭቃ ደማቸውን ውሃ አድርገው የሰሯትን ቤታችንን ኢትዮጵያውያን መልሶ የሚገነባና የሚያንጽ ትግል ነው። ይህን ብዙዎቻችን ያለምንም ፍርሃት ልናውቀው የሚገባ እውነታ ነው ማለት ነው። ስለዚህ ይሄ ትግል በዚህ መልኩ ሄዷል። ምን ምን ውጤቶችስ አሉት? እምርታዎቹ ምንድን ናቸው? ምን ምን እምርታዎች አሉ? ይህን ማወቅ ይገባል። ከህልውና ትግሉ የምንረዳቸው basic የሆኑ እምርታ ማለት በጎ ጎኖች ማለት ነው። ምን ምን ናቸው ስንል መጀመሪያው መደራጀት ነው። በአማራ ስም መደራጀት በደንብ የተጀመረው ፋኖ መሳሪያ ካነሳ በኋላ ነው። Obviously በደንብ እንደምታውቁት ከዛ በፊት አሉ፣ ብዙ ማህበራት አሉ። ግን united የሆነ፣ በጣም motivated የሆነ፣ ብዙ አባል ያለው፣ ዓላማ ያለው የማህበራት ትግል የተጀመረው፣ የተደራጀ ትግል የተጀመረው በዲያስፖራውም ቢሆን ከፋኖ ትግል በኋላ ነው። መሬት ላይ ያለውም የተደራጀ ኃይል ተፈጥሯል። ስለዚህ አማራን እንደ አማራ ምን ማድረግ ተችሏል? ማደራጀት ተችሏል። ይህ በጎ ነው፣ እሰየው የሚያሰኝ፣ ደስ የሚያሰኝ ነው። ሌላ ማንቃት ተችሏል። ማንቃት ተችሏል። ብዙ አማራ እየተደረገበት ላለው ነገር ንቁ ሆኗል። ወደ በኋላ ላይ እመጣለሁኝ። አሁን የሚደረጉ ነገሮች ላይ ማንቃት ተችሏል። ከማንቃት አልፎ ማስታጠቅ ተችሏል። በብዙ ሺዎች በሚሊዮን የሚቆጠረ የታጠቀ ኃይል ዛሬ በአማራ ክልል አለን። በአማራ ክልል ብቻ ሳይሆን ከአማራ ክልልም ውጭ እየተዘጋጀ ያለ ኃይል አለን። ይሄ መደረግ የተቻለው የትግሉ ምርታ ያመጣው ነው። Yes፣ የሚመራን፣ lead የሚያደርገን፣ ወደፊት የሚያሻግረን፣ ወደ ቀደመው የአማራነት ክብርና የኢትዮጵያዊነት ልዕልና ሊያወጣን የሚችል ኃይል ተነስቷል። ኢትዮጵያን በደሙ ያነጻት ያጸናት አማራ አሁንም መልሶ ከነዚህ ከበዝባዦች እጅ አውጥቶ ወደ ነበረ ልዕልናዋ ይመልሳታል የሚል ኃይለኛ መንፈሳዊ፣ ሰብአዊ፣ ውሳጣዊ ምኞት ያለው መንፈሳዊም ስጋዊም አካል አለ። ይህንን መረዳት ያስፈልጋል። ሌላው ቀጠናዎችንና ይዞታዎችን ከጠላት ነፃ ማውጣት ተችሏል። ነፃ ማውጣት ተችሏል። ገና በፌዴራል ደረጃ ያለው ነገር ሳይጀመር አሁን ባለው ትግል ውስጥ ፋኖ ብዙ ቀጠናዎችን ነፃ እያወጣ በክልሉ ብቻ አይደለም፣ እነ ወልቃይት እነ ጸገዴ የፋኖ የትግል ውጤቶች ናቸው። ተወስዶ የነበረው ጎንደር እስካሁን በአማራ እጅ ላይ የሚገኘው በፋኖ ትግል ምክንያት ነው። ይህን እንደምርታ ውሰዱት። Pessimist እንዳትሆኑ። የሆነ ጊዜ ስታስቡ አንዳንድ ጊዜ አሁን የሚነሱ ሚዲያ ላይ የሚነሱ ነገሮችን ብዙ ጊዜ ስለምንመለከት ትግሉ ፋይዳ የሌለው፣ መስመር ይዞ እየሄደ ያልሆነ ምናምን ይመስለናል። እንደዛ አይደለም። Be positive, consciously positive ሆነ መቀጠል። ብዙ ምርታዎች አሉት ገና ሲጀመር። ከዛ በመቀጠል አረመኔውን አገዛዝ፣ ኦነጋዊውን የኦሮሙማውን አገዛዝ including የተሰባበረውን TPLF ን ጭምር ማስጨነቅና ማሸበር የቻለ እምርታ አምጥቷል። መንግስት እንደ መንግስት exist እያደረገ አይደለም። ይህን ማወቅ አለብን። አሁን ላይ አንድ መንግስት የመንግስታዊ ልኬቱን ምን እንደሆነ የሚያውቅ ሰው አሁን ላይ ኢትዮጵያ ውስጥ መንግስት እንዳለ አፉን ሞልቶ አይናገርም። መንግስት መንግስት ለመባል በሀገሪቱ ላይ ሙሉ control ያለው፣ የጸጥታና የሲቪክ አስተዳደሩ በትክክል operational የሆነ ተግባር የሚፈጽም ሲሆን ነው መንግስት አለ የሚባለው። መንግስት አዲስ አበባ ላይ ብቻ የሀገር ቅርስ የሆኑትን እያፈረሰ ብልጭልጭ በሆኑ የህፃናት መደለያዎች ራሱን የሚሸነግል፣ ህዝብንም አይደለም to that extent፣ ራሱን እያታለለ የሚኖር ስንኩል እሳቤ ያለው ኃይል ብቻ ነው እዛ ቦታ ላይ ያለው።
እንደ ህዝብ፣ እንደ መንግስት በህዝቡ ልቦና ውስጥ ላይ ወጥቶ ወድቋል። ይህን ያደረገው ከማንም በላይ የፋኖ ትግል ነው። የአማራ ልዕልና ነው። ፍትህ ርትዕ ፈላጊነት ነው። የአማራ የተቀናጀ ጥቃት ነው። ይህንን ማድረግ ተችሏል። ይሄ እምርታ ነው። ይሄ ስኬት ነው። ይህንን መገንዘብ ያስፈልጋል። እሰየው ማለት ያስፈልጋል። ይሄን ላመጡ ታጋይ ጓዶቻችን፣ ወንድሞቻችን whoever they are ማንም ይሁኑ thank you ማለት ያስፈልጋል። በህይወት ያሉትንም ያረፉትንም thank you እዚህ ስላደረሳችሁን ይህን ማለት ያስፈልጋል። ከዚህ በመቀጠል ወይም ደግሞ ከዚህ ውጭ ያደረጉትን ስንመለከት እንደ አንድ ተጽዕኖ ፈጣሪ በሀገር ብቻ ሳይሆን በቀጠናውና በ international level ተጽዕኖ ፈጣሪ የትግልና የፖለቲካ ኃይል ሆኖ መምጣት ችሏል። ገና ብዙ የሚሰሩ ነገሮች አሉ፣ ግን upcoming ኡ እንደዛ ነው። ከፋኖ ጋር ማውራት የሚፈልጉ፣ ከፋኖ ጋር መደራደር የሚፈልጉ፣ ፋኖን መርዳት እንፈልጋለን የሚሉ የቀጠናው አካላትና international ያሉ ወይም ደግሞ በዓለም አቀፍ ደረጃ recognize የተደረጉ ተቋማትና ማህበራት appear ማድረግ ጀምረዋል ማለት ነው። ይሄ ምርታ ነው። ከዚህ በተጨማሪ ተጋድሎውን ህዝባዊ ማድረግ የቻለ ንቅናቄ ነው። ይሄ ምርታ ነው። ህዝባዊ ድጋፍ ያለው ትግል ማድረግ የህዝባዊነት መለያ ነው። ወንድሞቻችንን የምንመግባቸው እኛ አይደለንም። ማን ነው የሚመግባቸው? ህዝብ ነው። ማን ነው አብሯቸው የቆመ? ህዝብ ነው። ትግሉን ህዝባዊ ማድረግ ማለት የህዝብን ጥያቄ መመለስ ጀምረዋል ማለት ነው። የህዝቡን እንባ ማበስ ጀምረዋል ማለት ነው። ስለዚህ ህዝባዊ ትግል ማድረግ ከቻሉ፣ የህዝቡን ተቀባይነት ማግኘት ተቻሉ፣ ነገም የህዝቡን ጥያቄ ሙሉ በሙሉ ይመልሳሉ ብለን እናምናለን፣ ተስፋም እናደርጋለን። ያደርጉታል ደግሞ፣ እኛም የራሳችን ኃላፊነት እንዳለ ሆኖ ማለት ነው። ሌላው ሰላማዊ ሂደትን በመከተል በሌሎች ኢትዮጵያውያን ዘንድና በዓለም አቀፍ መድረክ በጎ ስምና አመኔታን ማትረፍ የቻለ ትግል ነው። እንደምታውቁት fair ነው። ቅድም እንዳልኳችሁ humanist ነው፣ ታማኝ ነው። የሲቪክ ተቋማትን ይጠብቃል፣ ባንኮችን ይጠብቃል፣ ትምህርት ቤቶችን ይጠብቃል፣ አብያተ እምነቶችን ይጠብቃል። ይህን ሁሉ ማድረግ ይችላል። ይህ በብዙ ቦታ record የተደረገ የተዘገበ ስለሆነ ይሄ እንደ ምርታ ወሰዱት። ሌላው ነፃ በወጡ አካባቢዎች ህዝቡን ከኢኮኖሚያዊና ሌሎች ሁለንተናዊ ብዝበዛዎች ነፃ ማድረግ ችሏል። ፋኖ የሚያስተዳድራቸው አካባቢዎች ነፃ ቀጠናዎች ይባላሉ። ደስ የሚል አየር ያለባቸው፣ ዛሬ ምን ሆን፣ ማን መጥቶ ይደፍረኝ፣ ማን መጥቶ ይገድለኝ የማይሉ እናቶቻችን በዚህ ልክ የማይፈሩበት፣ ቤቴ ዛሬ ይዘረፍ ይሆን፣ ልጄ ይሞት ይሆን የማይሉ እናቶች የሚኖሩበት አካባቢ ነው። So አንድ ወረዳ ላይ እንኳ ንጹህ አየር እንዲተነፍስ ማድረግ ይሄ ልዩ ክብር ነው። እስቲ በደንብ አንድ ጊዜ ለወንድሞቻችን አጨብጭቡ። እኛ ሰላማዊ አየር ባለበት ቦታ ላይ ስለሆን ምናልባት ይህ ምን ማለት እንደሆነ ላይገባን ይችላል። አንድ ቀን በሰላም ተኝቶ ማደር ከባድ ነው በአሁኑ ሰዓት አማራ ክልል ውስጥ። ይህንን የሰላም አየር መተንፈስ የሚቻለው ፋኖ በተቆጣጠራቸው አካባቢዎች ብቻ ነው በአሁኑ ሰዓት። ሌላው አንገቱን ደፍቶ በፍርሃት ነው የሚሄደው ማለት ነው። ስለዚህ ይሄንን እንደ ምርታ ወስደን ይሄንን ማድረግ የቻለውን አካል support ማድረግ የእያንዳንዳችን ኃላፊነት ነው፣ የወገናዊነት መለያ ነው ማለት ነው። እነዚህ የትግሉ እምርታዎች ናቸው። ተግዳሮቶችም አሉት። ተግዳሮቶች ደግሞ አሉት። ተግዳሮቶች ማለት ችግሮች ማለት ነው። ችግሮችን የምናነሳቸው ምናልባት እንደኛ እንደ ዲያስፖራ በውጭው ዓለም እንደሚኖር ሰው contribute የምናደርገው ነገር ካለ ለማድረግ ነው እንጂ ወንድሞቻችንን ለመተቸት አይደለም። ይህንን እንድታውቁት በመጽሐፌ ላይም ገልጬዋለሁ። አንድ ነገር ልንገራችሁ። በውጭው ያለው ማህበረሰብ ዝቅ አደረክን እንዳትሉኝ አደራችሁ። በእኔ መረዳትና በእኔ ጥናት እኛ ፋኖን እንኳን መተቸትና መምራት፣ ፋኖን እንኳን መምራት መከተል አንችልም ብላችሁ ማጋነን አይደለም። ተረድታችሁኛል? ፋኖን እንኳን መምራት መከተል አንችልም። አግዝፈህ አየው እንዳትሉኝ፣ ትክክል ነው የምነግራችሁ። Look፣ መምራት ፊት ሆናችሁ በዚህ እንሂድ፣ በዚህ እንሂድ፣ በዚህ እናድርግ ማለት ነው። መከተል ግን ሲመራ ና በዚህ እንሂድ ሲባል ያንን ፈለማ ፈለግ ተከትሎ መሄድ ነው። Unfortunately we couldn't፣ አልቻልንም። መከተል እነሱን መከተል እንኳ አልቻልንም። So እነሱን ለመተቸት የሚያስችል የሞራል ልዕልና ያለው ሰው እኔ ጤናማ morality ነው ብዬ አላስብም። By the way፣ የሞቀ ምግብ እየበላሁ የተመቸ አልጋ ላይ ተኝቼ መሬት ላይ ኩርማን እየቆረሰ ደረቅ ሽምብራና በቆሎ እየቆረጠመ የሚዋጋውን ወንድሜ የምተችበት አማራዊም ሰብአዊም መንፈሳዊም ሕሊና የለኝም። በጣም ከሚያሙኝ ነገሮች ራሱ ይሄ ነው። በጣም ብዙ ጊዜ ምን ላድርግ ምን ልሁን ከሚያሰኙኝ ነገሮች ይሄ ነው አንዱ። ሰው ግን ምን ቢሆን ነው የሚያሰኝ? እንዴት ይሄ ስነ ልቦና ከየት መጣ የሚያሰኝ? መድረክ ላይ ቁጭ ብሎ mic ይዞ አታጋይና ታጋይን መስደብ፣ ይሄ የአዋቂነት ልክ አይደለም። ይሄ የህዝባዊነት ልክ አይደለም። የታናሽነት መገለጫ ነው። የአላዋቂነት መገለጫ ነው። የህዝብ ጠላትነት መገለጫ ነው። የአማራን ህዝብ ሰቆቃ ያለመረዳት መገለጫ ነው እንጂ አዋቂነት አይደለም። Even if we are politically mature ብንሆን እንኳ፣ political awareness አለን ብንል እንኳ፣ political psychology እና political diplomacy ሳይገባን የራሳችንን ታጋዮች ለህዝብ እያሰጣን እያወጣን የምናስበላ ከሆን ይሄ በጣም ትክክል አይደለም። ወደ በኋላ ላይ እመጣበታለሁ በዝርዝር። ግን አሁን የማነሳቸው ተግዳሮቶች እንደ አጠቃላይ overview ለመስጠት ነው እንጂ ለመተቸት እንዳልሆነ እንድታውቁ። ምንድን ነው የትግሉ ተግዳሮት ስንል አንደኛ ሆኖ የሚታየው መጠነ ሰፊ የሆነ ጥቃት ነው የተፈጸመብን ወይ እየተፈጸመብን ያለው። The magnitude of እንትኑ አጠቃላይ የጥቃቱ magnitude፣ the magnitude of the attack ይባላል። ሰፊ ነው፣ በጣም ሰፊ ነው። ሶስት አይነት group ኦች እስካሁን ወደ አማራ ክልል ተልከዋል። የመጀመሪያው በዋናነት ነባሩ ከሰሜኑ ጦርነት የተረፈው መከላከያ ሙሉ በሙሉ ወደ አማራ ክልል እንዲገባ ተደርጓል። በመጀመሪያው ዙር አብዛኛው አለቀ። በሁለተኛው ዙር ከተለያዩ ክልሎች የተውጣጡ የልዩ ኃይልና የሚሊሻ አባላት፣ ከተለያዩ ክልሎች የተውጣጡ ልዩ ኃይሎችና ሚሊሻ አባላት ወደ ክልሉ ገቡ። አብዛኛው አለቀ። በሶስተኛ ደረጃ የገባው ኃይል ከየከረምቦላ ቤቱ፣ ከየቦታው፣ ከየመንገዱ እየታፈሰ የሚገባ ሶስተኛ ዙር ዘመቻ ላይ ተደርሷል። በዘመቻ ደረጃ፣ በኃይል ደረጃ፣ በኃይል አይነት ደረጃ ማለት ነው። በዛ ላይ በአየር፣ በሰማይ፣ በምድር በተለያዩ ከባድ መሳሪያዎች ጥቃት ተከፍቶብናል። ስለዚህ የጥቃቱ መጠን magnitude በጣም ትልቅ መሆኑ አንዱ የትግል ተግዳሮት ተደርጎ ሊታይ ነው የሚገባው። እየታገልን ያለነው ሙሉ የፌዴራሉን በጀት ሀብት ከተቆጣጠረው አካል ጋር ነው፣ ከሆነ ተቃዋሚ አካል ጋር አይደለም። ወይንም እንደ ሀገር ሁነን ከሌላ ሀገር ጋር አይደለም እየተዋጋን ያለነው። ባዶውን እንደተነሳ ህዝብ ሁነን ሙሉ material እና international support ካለው አረመኔ ኃይል ጋር ነው እየተዋጋን ያለነው። So it's huge, it's huge። ለዛ ነው support ስናደርግ ዝም ብለን ነገር እንዳይመስላችሁ፣ በጣም ማድረግ አለብን፣ ማድረግ አለብን። እና ይሄ መሆኑ magnitude ኡ ከባድ ስለሆነ ያንን defend ማድረግ አይቻልም። እኛም በዛ ልክ ካልተዘጋጀን ማለት ነው። ስለዚህ መጠነ ሰፊ ትግል እንዳለ ማወቅ መረዳት መቻል አለብን። ሌላው መዋቅራዊ ጉድለቶች አሉ። መዋቅራዊ ጉድለቶች እንደምታውቁት የፋኖ አደረጃጀት ብዙ ጊዜ ድርጅቶች ከላይ ወደ ታች ነው skeleton ኣቸው የሚሰራ አይደለ? መጀመሪያ ድርጅቱ ይቋቋማል። ከዛ ድርጅቱ መዋቅር ይኖረዋል። የመዋቅሩ ሴል ይኖረዋል። ወደ ታች ይወርዳል። ትግል እንደዛ ነው የሚመሰረት። ፋኖ ግን እንደዛ አይደለም። ከ grass root ከመሬት ላይ ነው የተነሳው። ትግሉ 4-5 ወር እስከሚሆነው ድረስ ዛሬ ላይ ላይ ያሉ አመራሮችና እታች የሚዋጋው ኃይል ተያይተውም ተነጋግረው የማያውቁበት መንገድ እንዳለ አውቃለሁ። ቅድም እንዳልኳችሁ የእኔ ወንድም በአንድ ክፍለ ጦር ላይ የአንድ ብርጌድ አመራር ሆኖ እየታገለ ነው ያለው። እስከ ብዙ ጊዜ ስናወራ አለመፈለግ አይደለም፣ አለመቻል አይደለም። በትግሉ ውስጥ እንደው አልፎ አልፎ እንኳን ስልክ ቢደዋወሉ የ logistical support ሌላ የመሳሰለው ነገር የለም። ገና 2 ሳምንት እንደተዋጉ ወንድሜ ስጠይቀው ቢያንስ አለኝ መሳሪያውን ተውና ለጥይት ብቻ በእነዚህ 2ና 3 ወራት አንድ ተዋጊ እስከ 30 ሺህ ብር አውጥቷል አለኝ። Can you imagine? በኢትዮጵያ ብር በአሁኑ በኢትዮጵያ ኑሮ አስቡት። ለጥይት ብቻ ነው። መሳሪያው እንደምታውቁት ነው። በመቶ ሺዎች በሚሊዮን ነው የሚቆጠር መሳሪያ። ዋና sensitive part ኣቸው ህልውናችን በጥይታቸውን ሰውን የሚያኖረው ምግብ ነው አይደለም? አሁን የምንኖረው በጥይታችን ነው። ስለዚህ እነዚህ መዋቅራዊ ጉድለቶች ነበሩ፣ ከላይ ብዙ አልነበረም። ስለዚህ በጊዜ ሂደት ነው መዋቅሮች እየተሰሩ የመጡት። ከታች ተጀምሮ የቀበሌውን በወረዳ፣ የወረዳውን በዞን፣ በአካባቢ፣ በክፍለ ጦር ለማደራጀት can you imagine ጦርነት እያደረግን ይሄንን ማደራጀት ምን ያክል hassle እንደሆነ አስባችሁታል? እኔ አስታውሳለሁ ቤተሰቦች ስላሉ ሌሊት በባትሪ 50 ኪሎ ሜትር ድረስ ሌሊት በባትሪ ይጓዙ ነበር። በጠላት ቀጠና ውስጥ እያቆራረጡ ማለት ነው። ምን ለማድረግ? አደረጃጀት ለመፍጠር። ከዛ ያን አደረጃጀት እኛ ውጭ ሆነን እንበጠብጠዋለን እና መዋቅራዊ ጉድለቶች አሉ፣ እየተሰራባቸው ያሉ ናቸው። ትዕግስት ያስፈልጋል። እነዚህ መዋቅሮች እንዲህ አሁን መዋቅራዊ ጉድለቶች አሉ ሲባል በምንችለው መጠን ማሰብ ያለብን how can we contribute መዋቅራዊ አንድነቱ እንዲጸና፣ እንዲጠነክር፣ አንድ እንድንሆን፣ አንድ ሆኖ እንዲመጣ፣ እንድንሰራ፣ እንድንታገል ምን እናድርግ? ጉድለቱን በምን መልኩ እንሙላው? የመዋቅሩ ጉድለት መንስኤው ምንድን ነው? Geographical distance ነው? የቦታ ርቀት ነው? Financial እጥረት ነው? የሀሳብ ልዩነት ነው? የሀሳብ ልዩነት ከሆነ ምን ማድረግ ይቻላል? ማስታረቅ፣ መወገን አይደለም። ጎንደሬ ሆነ የአማራው እዚህ የጎጃሙ ሞት ካላመመ፣ ጎጃሜ ሆነ የጎንደሩ ሞት ካላመመ፣ ወሎዬ ሆነ የሸዋ ሞት ካላመመ፣ ሸዋዬ ሆነ የጎንደሩ ሞት ካላመመ አንተ አማራ አይደለምና ውጣ። በቃ መውጣት ነው። እኔ ከዚህ አይደለም እምላችሁ፣ ከትግሉ ውስጥ እንደዚህ አይነት ሰው ይውጣ፣ አያስፈልግም። እውነቴን ነው የምላችሁ፣ አያስፈልግም። ይበጠብጣል። ስናድግ እንደው ተውት እስኪ ዝም ብሎ እንደው ስናድግ እንኳ ሌላውን ማህበረሰባዊ መስተጋብርና የስነልቦናውን አንድነት ተውትና፣ እኔ እድሜ በጣም ብዙ አይደለም፣ ግን ባለችኝ እድሜዋ እንኳ ስንል የነበረው ምንድን ነው? እናት ዓለም ጎንደር ሳንል፣ ቦረና ነው ቤቷ ብለን ወሎን ሳናንቆለጳጵስ፣ መሬ ነው ደሬ ነው ብለን ሸዋን ሳናነሳ፣ አረንዛው ጎጃም ብለን ስለ ጎጃም ሳንጨፍር፣ በልጅነታችን እኮ ነው የምላችሁ። የጽሁፉን ተውት፣ ማንበብ ከጀመርን በኋላ፣ ህዝቡን ማወቅ ከጀመርን በኋላ፣ ከተቀላቀልን በኋላ ተውት። እኔ መንደር እያለው፣ ሰፈር እያለው 50 ኪሎ ሜትር የሚሞላ እንኳ ሳልሄድ ጎንደር የት እንደሆነ በየትኛው አቅጣጫ እንደሆነ ሳላውቅ እናት ዓለም ጎንደር እያልኩ ዘፍን ነበር። የልጅነቱን ነው የምንነግራችሁ። እዛ ደግሞ ዲያቆኑ ይዘፍናል ብላችሁ እንትን ልጅ እያለሁ ነው ያልኳችሁ። እሺ፣ ጎንደር ወሎ ላይ ቦረና ነው ቤቷ፣ ቦረና ቦረና የሚለው ያ ሁሉ ሌላው የልጅነቴን ነው የምልህ፣ ያ ሁሉ አገሬ ነው ያ ይለኝ ነበር። መሬ ደሬን ሸዋን ስናነሳ ሸዋን እናነሳው ነበር። ጎጃም በላይን ስናነሳ፣ ጤፉን ስናነሳ፣ ጎጃምን ስናነሳ፣ ባህር ዳርን ሌላው ሲነሳ አንድነቱ በዚህ ልክ ነው። አያችሁ። ስለዚህ ምንድን ነው ጉድለቱ? እንደዚህ አይነት ነገሮች ላይ እንዳንመጣ፣ እንዲህ አይነት ስሜት እንዳይፈጠር let us kill it እኛ ውስጥ ካለ። አንዳንድ ጊዜ እኮ ስጋ ለባሽ ነን አይደል? የምትሰሙት ነገር ሊፈታተናችሁ ይችላል። ግን get back into it፣ ይጠቅማል ወይ ማለት። ስለዚህ ጉድለቱ መዋቅራዊ ጉድለቱ የሀሳብ ልዩነት ከሆነ እኛ ምንድን ነው መሆን የምንችለው? አስታራቂ ሽማግሌ አይደለም? አስታራቂ ሽማግሌ ነው መሆን የምንችለው። የፋይናንስ ከሆነ፣ logistical support አጥተው ከሆነ በሎጂስቲክ ደረጃ በትክክል ሎጂስቲክ የሚሟላበትንና የተጠናከረ ኃይል የሚፈጥሩበትን መንገድ ማመቻቸት መቻል። አያችሁ፣ የ geographic ርቀቱ ከሆነ የበለጠ ኃይል አግኝተው የሚጠናከሩበትን መልእክቶቻቸው የሚሳለጡበትን መንገድ ማዘጋጀት። እውነት በአማራ አማራ የሆነው ከአማራ አብራክ የተወለደው በዲያስፖራው ዓለም ያለው በሚሊዮን የሚቆጠር ህዝብ በትንሹ 100 100 ዶላር እንኳ ቢሰጥ ለፋኖ ጀት መግዛት አይችልም? አይችልም። ሌላ ነገር መግዛት ይችላል። እውነቴን ነው የምላችሁ። Simple as simple as it is። እና መዋቅራዊ ጉድለቱ ብዙ ጊዜ የተከፈተው እኛ አይምሮ ውስጥ ላይ ነው፣ እነሱ ላይ ብቻ። እነሱ እንደውም እየተዋጉ በብዙ challenge ውስጥ ሆነው ለመስራት ነው የሚታገሉ እና ይሄ አንዱ ተግዳሮት ነው። መዋቅራዊ አንድነት እንዲመጣ ዘወትር አብረን መስራት፣ መፍትሄውን ጭምር አብረን ነው የምነግራችሁ፣ መስራት ያስፈልጋል። ሌላው ተቋማዊ አለመሆኑ ነው። መዋቅርና ተቋም አንድ ነው፣ አብሮ ይሆናል። ሌላው የፋይናንስ እጥረትና የክፍፍል ችግሮችም አሉ። ፋይናንስ እንደምታውቁት ይህን ሁሉ ውጊያ እየተደረገ የሚሰጥ ሰው የለም፣ የሚሰጥ ሰው የለም። ከዚህ ስንመጣ እንደምታዩት እኔ ለምሳሌ የ2000 ዶላር ደሞዝተኛ ከሆንኩኝ ከዛ ውስጥ የተወሰነ ነገር ባረግ እውነት ለመናገር የተወሰነ ነገር ይተርፈኛል። ቤቱ የወደመ ህይወቱን እየሰጠ ላለ ሰው 100ና 200 ዶላር መስጠት ትልቅ ነገር የተገበርኩ ከመሰለኝ አሁንም ለእኔ ትግሉን አልተረዳሁትም። እንደዛ ነው የማስበው። አስቡት፣ ልጆቻችሁ ትምህርት ቤት ይሄዳሉ። አስቡት፣ የምትቀይሩት ልብስ አላችሁ። አስቡት፣ የምትበሉት ምግብ አላችሁ። አስቡት፣ የምትታከሙበት ሐኪም ቤትና የምትወስዱት መድኃኒት አላችሁ። አብዛኛው ወገናችን ግን የለውም። ምናልባት እኛ እድለኛ ሆነን እዚህ ስለወጣን directly የወለዱን ቤተሰቦቻችን ልንረዳ እንችላለን። እናትና አባትን መርዳት ግን መርዳት አይባልም። ያ በቃ ማድረግ ያለብህ ግዴታ ነው። አካልክን ምንም ቢሆን ምንም እናቴን ስለረዳው ረዳው አማራን እየረዳው ነው ማለት አልችልም። Of course እየረዳው ነው፣ ግን በዛ ልክ አይደለም። የሌላትስ ልጅ የሌላትስ? የተማረ ልጅ የሌላት እናትስ? ውጭ ሀገር ልጅ የሌላት እናትና አባትስ? ወንድም የሌለው ፋኖስ ምን ይሁን? ማን ነው የሚደርስለት? እሱ እኮ የሚተኩሰው ጥይት የኔን ጠላት ነው የሚያባረረው። እሱ እኮ የሚሞተው ሞት የኔን ሞት ነው የሚሞተው። ስለዚህ መርዳት logistical እጥረቶች ስላሉ እሱም ማድረግ፣ ከዛ አንዳንድ ጊዜ በውጭም ያለው የምናደርገው ፋይናንስ ክፍፍሎችም ላይ የተወሰኑ ችግሮች አሉ። ወደምናውቀው ሰው ብቻና ወደ አንድ ቋት የመገልበጥ፣ አንዱን አካባቢ አንዱን አካባቢ የማድረግ ነገሮች ስላሉ እነዚህ ተግዳሮቶች ናቸው መቀረፍ ያለባቸውና ሁሉም ትግል holistic በሆነ way የኔ ነው ብሎ ማሰብ ያስፈልጋል። ይሄንን ካሰብ በትክክል ጎንደርም ስትረዳ፣ ጎጃም የሆነ ጎንደር ስትረዳ አይ ወደዛ ሄደ ብለህ ማሰብ የማትችልበት ደረጃ ላይ ስትደርስ ነው ትግሉን እየረዳህ መሆን። ጎጃም ላይ ሆነህ ጎንደርን፣ ጎንደር ሆነህ ጎጃም ስትረዳ እሰየው የምትል። በዚህ በመንፈሳዊ ውስጥ ምን ይባላል? አባቶቻችን ሲበቁ ይባላል። መብቃት ማለት ፍጹም መንፈሳዊ መሆን ማለት ነው። እና መንፈሳዊ ሆነው መነኮሳቱ ሲበቁ እዚህ ወርቅም ብትጥሉ ጠጠርም ብትጥሉ ድንጋይ ነው ለነሱ። As material እንትን ማለት መለየትና ዋጋ መስጠት አይፈልጉም። አንዳንድ ጊዜ ትግሉ ውስጥ ስንሆን ገንዘቡ መሄዱን ብቻ እንጂ የት ሄደ ብለን ማለት ይሄ check and balance አይደለም የምላችሁ። Check and balance is very important፣ ያስፈልጋል። ግን ጎጃም ነው፣ ወሎ ነው፣ ጎንደር የት ነው የሄደ ብለን ብዙ ጊዜ concerned አንሆንም፣ ትክክለኛ ከሆን ማለት ነው። ምክንያቱም ሁሉም ላይ የሚደረገው ተጋድሎ የሁላችንም ትግል ስለሆነ ማለት ነው። ስለዚህ የክፍፍል ጉዳዮችንም አብሮ consider ማድረግ ያስፈልጋል። ሌላው ግላዊ ፍላጎቶችን መግደል። ምን አልኳችሁ? ግላዊ ፍላጎቶችን መግደል። Ego መሞት መቻል አለበት። Ego መሞት መቻል አለበት። በጣም ego ዎችን self ኦችን ታያላችሁ። የፋኖ ትግል በመሰረቱ ምን መሰላችሁ? Selfless self care ይባላል። Selfless self care ማለት ራስን ገሎ ራስን ማዳን ነው። ፋኖ ራሱን እየሰጠ ነው አደለ? ህይወቱን እየሰጠ ነው። ህይወቱን የሚሰጠው ግን ህይወት ለማዳን ነው። እኛም እንደዛ ነው መሆን ያለብን። Selfless self care ማለት ራስክን በማድከም፣ የራስክን ፍላጎት በመጣል ሌላውን ማንነትክን፣ ትልቁን ማንነትክን ማዳን ማለት ነው። ማንም እኮ መሞት የሚፈልግ ሰው የለም እኮ፣ ታውቃላችሁ አይደለም? ትልቅ ግን ከሰብአዊነት በላይ የሆነ፣ ከራሴ ማንነት በላይ የሆነ ህዝባዊ፣ መንፈሳዊ፣ ሀገራዊ ዓላማዎች ሩቅ የሚታሰቡ ጥልቅ ረቂቅ ናቸው፣ እምቅ ናቸው። እነዚህን ይዘው የሚሄዱ ሰዎች፣ እነዚህን የሚያስቡ ሰዎች ሁልጊዜ ምንድን ናቸው ማለት ነው? ልዕልና ላይ ያሉ ሰዎች ናቸው። Ego አያሸንፋቸውም። ባይበሉ ሌላው ሲበላ ይረካሉ። ባይጠጡ እየተጠሙ በሌላው መርካት ይረካሉ። ባይኖሩ በሌላው መኖር ይኖራሉ። ብዙዎች ጀግኖች ዛሬ እየተሰዉ ነው አደለ? በእኛ መኖር ግን እንደሚኖሩ መጀመሪያ አስበውበት ነው ጦርነት ውስጥ የገቡ። Very important ይህን መረዳት ማለት ነው። ስለዚህ ምንድን ያስፈልጋል? ምን ያስፈልጋል? ራስን መግደል። የሚገጥሙኝ ነገሮች ምንድን ናቸው? አንዳንድ ጊዜ እንዲያው ትግሉ ላይ እናተኩርና ይህንን የፋኖ ትግል እንርዳ ሲባል ውይይት ሲነሳ ስለ ፋኖ አሁናዊ ትግል ለመወያየት መተን ስለ ትናንትናው መያድ የሚያወራኝ ሰው ብዙ አለ። በመያድ ጊዜ ብሎ በመያድ ጊዜ ያደረገውን፣ እኔ በመያድ ጊዜ ስለ አማራ ሕዝብ መጮህ እጅግ ወሳኝ ነው፣ አስፈላጊ ነው። Thank you for doing that፣ ተባረኩ እሱን ስላደረጋችሁ። በግንቦት ሰባት ውስጥ ሁነን ታግለን እንዲህ እንዲህ አድርገን የሚል አለ። Thank you for doing that። አገርን ነፃ ያወጣል ብላችሁ አስባችሁ ካደረጋችሁ ያ ያደረጋችሁ contribution thank you፣ አገር ይጠቅማል ብሎ እስካደረገ ድረስ። በአብን ውስጥ ሁነን እንደዚህ አድርገን ብሎ ረዥም ጊዜ all these things በዛ ዘመን ነው። ዛሬ ላይ ግን እነዛ ለአማራ ህልውና contribute ያደረጉት ነገር የለም። በትንሹ ብቻ ነው ያደረጉት። ዛሬ ላይ መወያየት ያለብን ስለምንድን ነው? አንድ ሰው እዚህ ላይ የነበረ፣ መያድ ላይ የነበረ፣ ግንቦት ሰባት ላይ የነበረ፣ አብን ላይ የነበረ ሰው ዛሬ ማህበር ተመስርቶ ማህበሩ መጥቶ ስራ ሲጀምር እነዚህ አዲስ የመጡ ሰዎች መጥተው እኛን ሊያሰለጥኑን ስለ አማራ ሊናገሩን ይፈልጋሉ ወይ ይላቸዋል። እኔ የተወለድኩ በቅርብ ነው፣ ሌላውም ትናንት ይወለድ ገብቶኝ በመጣሁበት ጊዜ ለአማራ contribute የማደርገው ነገር ካለው welcome ይባላል እንጂ ድህረና ቅድመ የሚባል ነገር የለውም። በአሁኑ ላይ እገሌ ትናንት የመጣ፣ እገሌ ትናንት የነበረ የሚባል ነገር የለውም። ትናንት ነቅተን ከሆነ መከራው ትናንት ላይ ይቆም ነበር። በትክክል ስላልነቃንም አልቆምም። ስለዚህ ዞሮ ዞሮ ያን እያመሰገን ዛሬ ላይ ግን ማሰብ ያለብንና ማውራት ያለብን ስለምንድን ነው? ትናንት ስለመራነው መሬት፣ ትናንት ስላወጣነው ወጪ፣ ትናንት ስለለፋነው ልፋት ሳይሆን አሁን ትግሉን ወደፊት የምናደርስበት energy፣ capacity፣ unity ከየት እናገኛለን የሚለውን ነው። እሱ ላይ ነው መስራት ያለብን። እሱን ስናደርግ ጥሩ ይሆናል እና ብዙ ጊዜ አሁንም እንደ ማህበርም ጭምር ስንሰራ ቅድመና ድህረ የሚባል ነገር ስለሌለው በኩል መታየት አለበት። ግላዊ ፍላጎቶች መጥፋት አለባቸው።
ሌላው በጣም ከባድ ተግዳሮት ጣልቃ ገብነትና ሰርጎ ገብነት ናቸው። ጣልቃ ገብነት በፋኖች ትግል ውስጥ ጣልቃ እንገባለን። በጣም ጣልቃ የሚገቡ ሰዎች አሉ። መተዳደሪያ አዋጅ፣ ደንብ ሁሉ እስከ ማርቀቅ የደረሱ ሰዎች አሉ። ቅድም እንዳልኳችሁ ነው። To that extent ፕሮፌሰሮች፣ ዶክተሮች የሚመሩትን ትግል በውጨኛው ያውም ደግሞ የኢትዮጵያን ተጋድሎ በአውሮፓዊ ማዕቀፈ እሳቤ የምንቃኝ፣ የሀገሪቱን አሁናዊ ነባራዊ የትግልና የፖለቲካ የኢኮኖሚ ሁነት ነባራዊ እውነታ የማንረዳ ሰዎች የትግል ምዕራፍ ነድፈን በዚህ በዚህ ታገሉ፣ በዚህ ካልታገላችሁ ትወድቃላችሁ ብለን የምናዝዝና በትግሉ ውስጥ ጣልቃ የምንገባ አካላት አለን። We should stop that። እሱን ማቆም መቻል አለብን። ጣልቃ ገብነት ይሄ ነው። ሌላው ሰርጎ ገብነት ነው። ሰርጎ ገብነት ከብልጽግና የሚገባ፣ በብልጽግና ስም ተደራጅተው በፋኖ ስም የሚገቡ፣ በታጋይ ስም የሚገቡ፣ በአማራ ስም የሚገቡ፣ በሚዲያም ቅድም ወንድማችን እንዳለው በሚዲያው የተሰራጩ፣ በትግሉ ውስጥ ጭምር የገቡ፣ በገንዘብ የተገዙ፣ ሕሊናቸውን አሁንም ያቧዘዙ ያፈዘዙ አካላት አሉ። እነሱም የትግሉ እንቅፋት ናቸው። አንዱ የማህበራት ዓላማ እንደዚህ አይነት እኩይ ሴራ ያላቸውን አካላት ምን ማድረግ ነው? ለይቶ አውጥቶ ማጋለጥ። እኛም ራሳችን የዛ ሰለባ እንዳንሆን መጠንቀቅ ያስፈልጋል ማለት ነው። እኒህ የሚጠበቁ ናቸው፣ ተግዳሮቶችም ናቸው። ሌላው ጥቅመኝነትና ባንዳነት እንደምታውቁ ነው። እንደ ዲያስፖራ ደግሞ በተለይ ዋናው የዲፕሎማሲና የ advocacy ስራዎች ጉድለት አለ። ፋኖ በሚታገለው ልክ የዲፕሎማሲ ስራ እየተሰራለት አይደለም፣ የ advocacy ስራ እየተሰራለት አይደለም። ስለዚህ ይህን የዲፕሎማሲና የ advocacy ስራ ወደፊት ይዞ መሄድ ያስፈልጋል። ይህንን የዲፕሎማሲና የ advocacy ስራ ወደፊት ይዞ ለመሄድ ደግሞ ምን ያስፈልጋል? መደራጀት ያስፈልጋል፣ መዋቅር ያስፈልጋል። ከሁሉም በላይ መናበብ ያስፈልጋል። Resource allocate ማድረግ ያስፈልጋል። ይሄ resource human resource ነው። የተማረ ሰው፣ ግንኙነት ያለው ሰው፣ በተቋም ውስጥ ያለ ሰው፣ በፓርላማ ያለ ሰው፣ በትምህርት ተቋማት ያለ ሰው፣ በንግዱ ዓለም ያለ ሰው በሚደርስበት ሁሉ የ advocacy እና የዲፕሎማሲ ስራ መስራት አለበት። ሁልጊዜ ማለት ነው። መጀመሪያ ስንገባ ያሳየኋችሁ documentary አይምሯችሁ ውስጥ ሲኖር ያንን ነው ይዛችሁ ሄዳችሁ የምትሰሩት። እሱን ማድረግ ያስፈልጋል። የቆዩ የአመለካከት ችግሮችን መቅረፍ፣ ዲያስፖራው በተለይ እዚህ ላይ ሰፋ ያለ ስራ መስራት አለበት ማለት ነው።